ለኢትዮጵያ ትንሣኤና ክብር ይሆናል። ሰው ከእንቅልፉ በድንገት እንደሚቀሰቀስ እንዲሁ ባልታሰበና ባልተጠረጠረ ጊዜ የኢትዮጵያ ሰላም ይመለሳል። ኃያልነትና ክብሯም ገናንነትና ዝናዋም እንደ ጥንቱ ይሆናል። እንደ ጥንቱም የተራቡትን ሀገራት የተቸገሩትን ሕዝቦች እያጣራች እየጠየቀች ወንዝ ተሻግራ ባህር አቋርጣ ትረዳለች። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛር ሰላም ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞቼ በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ የምትከታተሉኝ እህት ወንድሞቼ እግዚአብሔር ያክብርልኝ እያልኩኝ ለዚህ ዛርስጣላብ ለተሰኘው YouTube channel አዲስ የሆናችሁ እህት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች እህት ወንድሞች ደግሞ እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዝዕልበረድ ፈጠነ ነኝ። እናም ለኢትዮጵያ ትንሣኤና ክብር ይሆናል። ኢትዮጵያ የምትነሳበት፣ የምትከብርበት፣ ከፍ የምትልበት ጊዜ አለ። አዲያ ከፍታዋ ሰላሟ የሚመለሰው በቅድስት ቤተ ክርስቲያን ነው። ሰላሙም የሚፈጥነው የሚገሰግሰው በእመብርሃን በእግዝእትነ ማርያም ምልጃና ጸሎት ነው። ምክንያቱም ቅድስት ሀገር ኢትዮጵያ ለእመብርሃን አስራት በኩራት የተሰጠች ሀገር ስለሆነች፣ ግራኝ አህመድን የገነደሰች እመቤታችን ናት። አሁንም ቢሆን የዘንዶ አበጋዞች ኢትዮጵያን የሚጥሏት የማይወዷት ግን ሀብቷን ንብረቷን ማዕድኗን ደግሞ የሚፈልጉ ሌቦች የተሰገሰጉበት ጊዜ ላይ ነን። በቤተ ክርስቲያንም ቢሆን ከቅድስት ቤተ ክርስቲያንና ከሕዝበ ክርስቲያኑ ይልቅ የቤተ ክርስቲያንን ገንዘብ የሚበዘብዙ፣ ክርስቲያኖቹን የሚገፉ፣ ስርዓት ሲጓደል የማይደንቃቸው፣ የማይበርዳቸው፣ የማይሞቃቸው ሰዎች የበዙበት ጊዜ ላይ ነን። በዛው ልክ ደግሞ ይህንን ሁሉ ስቃይና መከራ ጦርና ፈተና እንደ ቀስት የሚወነጨፈውን በጸሎታቸው ታግሰው ተማሪዎቻቸውን እያስተማሩ ለቅድስት ቤተክርስቲያን የቆሙ፣ በእውነት ያለ ሐሰት ንጹሕ በሆነው ስልጣናቸው ስጋውን ደሙን እየፈተቱ መስዋዕተ እግዚአብሔር የሚያቀርቡ፣ ዕጣናቸውና ጸሎታቸው ውስተ ንዋየ ሰማይ የሚደርስ ደጋግ ስልጣነ ክህነት ያላቸው ጳጳሳት፣ ደጋግና የዋህ የሆኑ ካህናትና መነኮሳትም አሉ። ግን ትንሽ ናቸው። እግዚአብሔርም ኃያል ስለሆነ የብዙዎቹን ሳይሆን ደጋግ የሆኑትን ትንሾቹን ነው የሚያየው። አምላካችንም በዘመነ ስጋዌው ሲናገር እናም የጠባቡን መንገድ ምረጡ። ጠባብ መንገድ ማለት ጉሽምጫ፣ ሙንጭሪያ፣ ግፊያ፣ እንቅፋት፣ መሰናክል፣ መጋጋጥ ያለበት መንገድ ማለት ነው። ይህም ለስጋ ምቾት የለውም። አስፋልቱ፣ ቦታው፣ ጎዳናው ግን ብዙ ይጓዝበታል፣ ብዙ ይሄድበታል። በጠባቡ መንገድ የሚሄዱ መልካሞች ናቸው። እንቅልፍን አጥቶ ቆሞ ሲጸልዩ ማደር ማለት በጠባብ መንገድ መሄድ ማለት ነው። ወሬ ሲያወራ፣ ነገር ሲያተራምስ፣ እርጥቡን ሲያቃጥል፣ ነገር ሲያመላልስ እንቅልፍ የማይይዘው ሰው የጸሎት መጽሐፍ ብድግ ሲያደርግ አይኑ የሚጨልምበት፣ ናላው የሚዞር፣ ቤተክርስቲያን ሲሄድ ፉሽጋ ፉሽጋ የሚለው፣ ወገቡ የሚንቀጠቀጥበት፣ ሰውነቱ የሚንዘፈዘፍበት አለ። ወደ ከተማው፣ ወደ ሁከቱ፣ ወደ መዝናናቱ ሲሆን ደግሞ active የሚሆን የሚነቃ፣ ይሄ ብዙዎቻችን ላይ የለም። እስኪ ልብ ብለን ራሳችን እንመልከተው። ነገር ግን ቆመው ሲጸልዩ የሚጸኑት፣ የሰውነት ድካምን የሚቋቋሙት፣ እንደ መንኮራኩር የሚሽከረከሩት ሲሰግዱ እነዚህ ደጋጎች አሉ። አሁን በዓለማችን ላይ ብዙ የሚከፈላቸው አሉ ይባላል። ለምሳሌ አሁን ዩቲዩብ በጣም ብዙ የሚከፍሉ አሉ ስፖርት ለሚሰሩ ሰዎች ነው አሉ። አይ ልክ ነው። በሩጫም ቢሆን ለሚሮጡት ይከፈላል። በኳሱ እርግጫ ቢሆንም እንደዛው፣ በቦክሱ በሚቀጣቀጡት ጥርሳቸው እየረገፈ፣ አንገታቸው እየተቀላ፣ እግራቸው እየተሰበረ፣ ሰውነታቸው ሁሉ ስብርብር እያለ ተጋግጠው ተጋግጠው አጥንታቸው ሁሉ ተሰብሮ ብዙ ብር ነው አሉ የሚከፈላቸው። እነዚህ ሰዎች ግን ስገዱ ብትሏቸው እንደማይሰግዱ ታውቃላችሁ። ያን ያክል ብረት የሚያነሱት ሰውነታቸው 40 60 ስገዱ ብትሏቸው ስመ እግዚአብሔር እየጠሩ መስገድ አይችሉም። ለምን ቢባል ሰውነታቸው ለዝናውና ለክብሩ ነው። ያን ደግሞ የሚገቡበት የራሳቸው መንገድ ስላለ ነው። በቅዱሱ መጽሐፍ ላይ እንደተነገረው አይምሮ ያለው ሰው የቁጥር የሰው የአውሬውን ቁጥር ያውቀዋል። ይሄ ቁጥርም 666 ነው። በመገባባያው በሚሸጠው ዕቃ ሁሉ አለ፣ በያዝነው ስልክ ሁሉ አለ። ያም ይሁን ግን በዚህ ቀመር የተመረተውን ዕቃ መያዝ ኃጢአት ነው እያልኳችሁ አይደለም። እንደ እነሱን እንደሚፈልጉትና ለእነሱ mission የምትጠቀምበት ከሆነ ግን ከበደል በላይ በደል ነው። እና ምን ልል ፈልጌ ነው፣ ቁጥሩን እንድናውቅ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ከ2000 ዓመት በፊት ሰድራ ከትባ ስሙን ጠቅሳ በዓለም ላይ የሚጠቀመውን አርማ ሳይቀር ያለ ጥርጥር ተናግራ አስረዳች። እንደዚህ የሚያስረዳ ሃይማኖት በፍጹም አታገኝም። ፍትፍት አድርጎ በተለይ ደግሞ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የሀገር በቀል የሆኑ የመጽሐፍት ይትባህል ያተረጓጎም ስልትና ወግ ባህልና ስርዓት ያላት ሀገር ናት። ይቺ ሀገር ኢትዮጵያ ናት። ይቺ ሀገር ኦርቶዶክሳዊት ተዋሕዶ ናት። ታዲያ ይቺ ለዘንዶ አትመችም። ምክንያቱም መጽሐፏን የምትተረጉመው በመተርጎሚያ ስርዓቷ በግሱ በመጽሐፍ በምስጢር እያመሳሰለች እያመሳጠረች ለግስ የሚመቸውን በግሱ ጉባኤ ለምስጢር የሚመቸውን በምስጢር እያተተች እየፈተፈተች እንደሚገባው እንዳቅሙ በልክ በልኩ ታጎርሳለች፣ መጉረስ ስለሚፈልግ እንጂ እንደው እንደ ልቦለድ እንደው እነገሌ እንደሚሉት መጽሐፉን እንደፈለክ ቦጭቀው አትልም። ክርስቲያንም እኔ መጽሐፍ ቅዱስ አንብቤያለሁ፣ እኔ ብዙ መጽሐፍ አንብቤያለሁ አይልም። አይ አላውቅም፣ ግን እንደተረዳሁት እንደዚህ ነው ተብሎ ነው የሚመለስ። ክርስቲያኖች እንዴ ገሌና ገሌ ስንት ያውቃል ብላችሁም በሰው አትመኩ። የተሻለን ሰው በትህትና ጠይቁ። የምታውቁትም እናውቃለን ብላችሁ በድፍረት ከመናገር ይልቅ በትህትና ማስተማር ውብ ነው፣ መልካም ነው። ትህትና እግዚአብሔርን ያቀርባል። ትዕቢት ግን የዲያብሎስ መሰልጠኛ እንድንሆን ያደርገናል። ትዕቢታም ሰው የዲያብሎስ ማደሪያ ነው የሚሆነው። ትሁት ሰው ደግሞ የሥላሴ ማደሪያ ይሆናል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እኮ በእመቤታችን ማኅፀን ያደረው ትሁት ስለሆነች ነው። ትህትናዋ ይገርማል። ታዲያ ትሁትማ ስለሆነች ነው። ስትወልደውም በከብቶች በረት ነው። ታዲያ ግን እመቤታችን እግዝእትነ ማርያም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን በምትወልድበት ሰዓት ሴቶች የሚያምጡትን ምጥ አላየችም። በሰውነቷም እንደዚህ አይነት መከራ አልተሰማትም። ምክንያቱም የሔዋን መርገም በእሷ ላይ ስለሌለ። አንድም እመቤታችን እግዝእትነ ማርያም የሔዋን መርገም በእሷ ላይ አለመተላለፉ በምን ይታወቃል ያሉ እንደሆነ ልማደ አንስት የለባትም ነበር። ሴቶች በየወሩ የሚያዩትን እመቤታችን አላየችም። በሌላ ደግሞ እመቤታችን እግዝእትነ ማርያም ክርስቶስን በወለደችበት ጊዜ ማኅፀነ ድንግልናዋ አልተለወጠም። ማለት ላብ ከሰውነት እንዲወጣ እንዲሁ በየት እንደወጣ እንዳይታወቅ እንዲህ ወለደችው እንጂ ክርስቶስን ሴቶች እንዳዩት አምጠው እንደሚወልዱት የሰውነት መለወጥና መከፈል በሰዋ ላይ አልተከሰተም፣ የለም። ይህንንም ያደረገው አምላካችን ራሱ ወዶና ፈቅዶ ነው። እናም ኢትዮጵያም ትንሣኤና ክብር የሚሆንላት በእመቤታችን ምልጃ ነው። ምክንያቱም ትንሣኤውን ትንሣኤ የሚያደርግላት እመቤታችንን የሚያመሰግን፣ የሚዘምርላት፣ የሚደርስላት፣ የሚያመሰግናት፣ የእመቤታችንን የአምላክ እናት መሆን በጉባኤ ላይ የሚመሰክር፣ በጉባኤ ላይ ተከራክረው የሚያሸንፉትን ሊቃውንት ሰብስቦ በእስክንድሪያ ላይ የሚተም የሚከትም ደግ ንጉሥ ስለሚመጣላት፣ ያም ንጉሥ እንዲመጣ የእመቤታችን የእግዝእትነ ማርያም ፈቃድ ነው፣ እግዚአብሔርም ፈቃዱ ነው። ምክንያቱም ይሄ ጊዜ ይሄ ሰዓት እንደሚሆንና እንደሚመጣ በነቢያት ላይ አድሮ አናግሯል። በመጽሐፍት ላይም አባቶቻችን እያስነሳ አጽፏል። አምላክም አንድ ነገር ብሏል። ለትንሣኤ በሚመጣበት ጊዜ ንግሥተ አዜብ ትፋረዳችኋለች። እቺ ኢትዮጵያ ናት። ንግሥተ አዜብ የተባለችው የነገሰችው በኢትዮጵያ ነው፣ ባላደራዋ ሀገር። እኛ ግን አደራ በዮች ነን። ሀገራችን አንወዳትም። ለምን ቢባል ቀላዋጮች ስለሆን መሰደዳችን ኃጢአት ነው እያልኳቸው አይደለም። ስደተኛ ሀገሩን ይጠላልም እያልኳቸው አይደለም። ከሀገሩ ከሚኖር ሰው ይልቅ ስደተኛ ሰው ሀገሩን ይወዳል። ያደገበት ቦታው፣ ቀየው፣ ወንዙ፣ ሰፈሩ፣ መንገዱ ይናፍቀዋል። እሱ ከሄደ ከብዙ ዓመት በኋላ የሚያስታውሳቸው ሽማግሌዎች ሁሉ ይናፍቁታል። ጓደኞቹ፣ በተለያየ ቦታ የተበታተኑት ወዳጆቹ፣ ብቻ ምን ልበላችሁ የሚያስታውሰው ነገር ሁሉ ይናፍቀዋል። እናም ከሚኖር ሰው ይልቅ የተሰደደ ሰው ሀገሩን ከምንም በላይ እንደሚወድ ያውቃል። ደግሞም ልክ ነው። የምንወደውን ሰው እናታችንን፣ እህት ወንድሞቻችንን፣ አባቶቻችንን ስንርቅ በጣም ናፍቆቱን እንደሚያብሰከስከን እንዲሁ የደጋግ ሰዎችና ሀገራቸውን የሚወዱት የእውነተኞቹ ልብም እንደዚህ ነው የሚጨነቀው። እናም ለኢትዮጵያ ትንሣኤ፣ ክብር፣ ሰላም ይመጣል። ግን የሚመጣው ወንድማቸውን እየገደሉ እያስገደሉ ለሚጠፋና ለሚበሰብስ ስልጣን የሚሻሻጡት ሰዎች አይደለም። ኢትዮጵያን ነፃ ሊያወጧት እነሱም ነፃ አይወጡ፣ አያዩትም። በዛ አንድ አባት ምን አሉ? አንድ ጊዜ 100,000 ብር በቅርቡ ነው፣ 100,000 ብር መሳሪያ እየተሸጠ ምናምን ይሏቸዋል። አንተዬ መሳሪያ የምገዛበት 100,000 ብር ለእኔ ስጠኝና መሳሪያ እሰጥሃለሁ አሉት። እንዴት አድርገው ይሰጡኛል? ችግር የለውም ዝም ብለህ ትንሽ ጠብቅ፣ በየደጃፉ ጠመንጃ ወድቆ ታገኛለህ አሉ። ይህንን ያሉት አባት በህይወት አሉ አሁንም ማለት ነው። እና በየቦታው ጠመንጃ ነው፣ በየቦታው ተኩስ ነው፣ በየቦታው መንገድ ዝግ ነው። ጥይት ይወርዳል፣ ሰማይ ይነዳል፣ መሬት ይነዳል። ነፃነት ግን የለም፣ ሰላም ግን የለም። ሰላም እንሰጣችኋለን ይላሉ። ሰላም እየነሱ ያማረ ከተማ ዘመናዊ ከተማ ቤት እናኖራችኋለን ይላሉ። መንገዱን ህዝቡን በረንዳ ላይ እየጣሉ በዚህም ወንድሙን ከኋላ እየወጋ እየገደለ አሳልፎ እንደ ይሁዳ እየሸጠ ነፃ እናወጣችኋለን እንደርስላችኋለን ይላል። በባለፈው እንደነገርኳችሁ ከአሁን በፊትም እንደምላችሁ በደንብ የምትከታተሉኝ እህት ወንድሞቼ ትረዱኛላችሁ፣ መሆን ያለበትንም ስለምነግራችሁ። ኢትዮጵያ ነፃ ትወጣለች፣ አርበኞች አሏት። እነዚህ አርበኞች ግን አንደኛው እንኳን እስካሁን በሚዲያ ላይ interview የተደረገ አርበኛ የለም። እነዛን የሚወዱና እንዲያገኟቸው የሚመኙ ግን ደጋግ ልጆች ሚዲያ ላይ ታይተው ሊሆን ይችላል።
እነዛንም በእውነት የሚፈልጓቸውና እነዛን የሚመኟቸው መሆናቸውን የሚያውቁት ራሳቸው ብቻ ናቸው እንጂ አሁን በዛ ነው በዚህ ነው ይባል ቁማር አለ፣ game የካርታ ጨዋታ ነው አሉ። የካርታ ጨዋታ የሚጫወቱ ሰዎች አሉ። እግዚአብሔር ካርታ የሚጫወቱትን በእውነት ያጽዳል። አጋዕዝተ ዓለም ሥላሴ እውነቴን ነው፣ ከቅድስት ሀገር ኢትዮጵያ ያጽዳል። በላይ ስልጣን ይዘው ከሚያሰቃዩን በላይ ቁማር የሚጫወቱት ናቸው ያሰቃዩት ህዝቡን። እውነቱን ነው የምነግራችሁ። ከላይ ስልጣን ይዞ ህዝቡን ከሚያሰቃዩ በላይ ከስር ገብተው game የሚጫወቱት ከሁለት በሁለት ቢላ የሚበሉ አሉ። እነሱን አጋዕዝተ ዓለም ሥላሴ ከሀገራችን እንዲያጸዳልን እግዚአብሔር ሰላም እንዲሰጠን ሁላችን ማልቀስ ማንባት መቻል አለብን ነው። ይህንን ካላደረግን፣ ካላነባን፣ ካላለቀስን፣ በፍቅር ወደ እግዚአብሔር ካልተመለስን የመከራው ጊዜ አያጥርም። ገና ይረዝማል። ገና ብዙ ይሆናል። ይቺ ሀገር ታሪከኛ ሀገር ናት። ያልተሰራባት ሴራ በዓለማችን ላይ አሉ የሚባሉ ሴረኛ ሳይንቲስት፣ ዶክተር ምናምን የሚባሉት ሰዎች ሁሉ በኢትዮጵያ ላይ ያልሞከሩት ነገር አለ ቢባል እኔ አላምንም። በሴራ ማለት ነው። የዛሬ 100 ዓመት ከዛም በፊት ለ1700 ዓመት ያክል የተቀናጀ በቡድን የሆነ ኃይል ኢትዮጵያን ለማዳከም ብዙ ሴራ ብዙ ተንኮል የሰሩ አሉ። ስለዚህ እነዚህ ደግሞ ምንድነው ዓላማቸው? ኢትዮጵያውያንን አንድነት እንዳይኖራቸው ማድረግ፣ የውሸት ድርሰት እየደረሱ ህዝቡን እንዲመታታ ማድረግ፣ ትውልዱን እንዲዋዥቅ ማድረግ ነው ስራው እየተሰራ ያለው ይሄ ነው። ግን የእመብርሃን የእግዝእትነ ማርያም ምልጃ ደግሞ የአጋንንትን ሴራ የጠላትን ደባ ብትንትን አድርጎ ግራኝን የጣለች እመቤታችን ዛሬም በሀገራችን የሚያሴሩትን
ሴራና ተንኮላቸውን ብኩን እያደረገች የአጋንንትን አሰራርና እቅድ እያባከነች እያጠፋች እስካሁን ጠብቃናለች። ነገም የኢትዮጵያ የትንሣኤ የሚሆነው የእመብርሃንን የእግዝእትነ ማርያምን ምልጃ በሚያምነው ንጉሥ፣ የኦርቶዶክሳዊ ተዋሕዶን ጥንታዊቷን ሃይማኖት ስርዓት በሚመልሰው ጳጳስ ነው እንጂ እኛንን ነፃ የምናወጣችሁ በሚሉት ባሪያዎች አይደለም። ስለዚህ ከዛ ዘመንና ከዛ ጊዜ ግን እንድንደርስ ያለመታከት ያለመሰልቸት ወደ እግዚአብሔር ልናመለክት ይገባል። እናም ከዚህ መጨረሻ ላይ ልንገራችሁ ብዬ ነው። ባስቀመጥኩት አካውንት መሳተፍ የምትችሉ የተቸገሩትን፣ ጧሪ ቀባሪ የሌላቸውን፣ ልብስ ያጡትን፣ ብርድ የሚያንቀጠቅጣቸውን እናቶችና አባቶች የምታለብሱና ይህንን በማድረጋችሁ ደግሞ የእግዚአብሔርን ጸጋ ለማግኘት ፈቃደኛ የሆናችሁት ወንድሞቼ 1025 55 65 188 በዚህ ባስቀመጥኩላችሁ አካውንት መሳተፍ ትችላላችሁ። ስሙ ያዕቆብ ዘእልበረድ ፈጠነ ነው። ከቪዲዮ ጋርም አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። በጣም የቸገራቸው ያጡ እስከ ዛሬ እናንተ እየረዳችሁኝ የምጠይቃቸው እናት አባቶቼና ወዳጆቼ እባክህ አንዳንድ ባለተስፋ የለም ብለው ስለጠየቁኝ እግዚአብሔር ይመስገን የማውቃቸው ከአሁን በፊትም መልካም የምታደርጉት እህት ወንድሞቼ የልባችሁን መሻት እግዚአብሔር ይፈጽምላችሁ፣ እመብርሃን ምኞታችሁን ታሳካላችሁ ከማለት ውጭ ምንም አይነት ቃል የለኝም። እናንተ ትንሽ ነው ብላችሁ የላካችሁት ከእነሱ ጋር ሲደርስ ግን የሚሰጠውን ሰላም እኔና የሚቀበሉት ሰዎች ብቻ ናቸው የሚያውቁት። እናም ደግሞ ኩላሊትና ልብን የሚመረምረው ሁሉን የሚችል ወልደ ማርያም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እናም እግዚአብሔር አምላክ መልካሙን እንዲያደርግላችሁ እንዲያደርግልን መልካሙን እናደርግላለሁ። ይህ አስተማሪና ወቅታዊ የሆነ ቪዲዮ ደግሞ ለሁሉም እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነበርኩ።
ይህ ዘአርስጣላብ የተሰኘው YouTube channel የእናንተው YouTube channel ነው። ሰላም ሁኑልኝ፣ እግዚአብሔር ያክብርልኝ። እናም አንድ comment ስላየው ለዛ comment መልስ መስጠት እፈልጋለሁ። ተረት ተረት ነው የምታወሩት፣ የተፈጠረ ነገር የለም ለምትሉት ተረት ተረት አይደለም። አባቶቻችንን እግዚአብሔር በራእይ የገለጸላቸውን ሊቃውንት ባህታውያን በመጽሐፍ የዘገቡትን እናስረዳችኋለን፣ እንነግራችኋለን። እኔ ደግሞ እነግራችኋለሁ፣ አስረዳችኋለሁ። በውሸት ለሽንገላ follower እንዲኖረኝ ቢሆን የፈለግኩት ኑሮ ምን ማድረግ እንዳለብኝ እናንተ ራሱ ታውቁታላችሁ፣ እኔም አውቀዋለሁ። ግን ያ ስለማይጠቅም ነው። ብዙ ተከታይ ባይኖረኝም በጣም ትንሽ መልካምና ውብ የሆኑ ከብዙዎቹ የሚበልጡ እግዚአብሔር የሚወዱ ወዳጆች አትርፌያለሁ። አብራችሁን ስለቆያችሁ በጣም አመሰግናለሁ።